ጤና ይስጥልን፣ እንደምናላችሁ፣ ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። በያላችሁበት አብራችሁን ስላላችሁ ከልብ እናመሰግናለን። ወደ መረጃዎቻችን እናልፋለን። በቀጥታ ትናንትና የተደረጉ ጨዋታዎችን አስቀድመን እንመለከታለን። ዛሬም ማንቸስተር ዩናይትድ ከፉልሃም በክራቨን ኮቴጅ የሚደረገው የፕሪሚየር ሊግ መርሃ ግብር፣ ሪያል ማድሪድ ሪያል ኦቪዬዶን የሚገጥምበትም መርሃ ግብር ይነሳሉ። እነሱን በስፋት እንመለከታለን። ከዛ በተጨማሪ ማንቸስተር ዩናይትድን፣ ቼልሲን፣ በተጨማሪም ደግሞ ሌሎችንም ክለቦች የተመለከቱ የዝውውር ሀሳቦችን እየነገርናችሁ እንቆያለን። ከምናነሳቸው ጉዳዮች መካከል ግን ትናንትና በተለይ የአርሰናልን ጨዋታ በዝርዝር እንመለከታለን። ከብሩኖ ፈርናንዴዝ ጋር በተያያዘ ከሳውዲ ሌላ ዙር ጥያቄ እንደቀረበለት ተሰምቷል። የማርክ ኩኩሬያ የቼልሲ ቆይታንም በተመለከተ ቻቪ ሲሞንስንም እንዲሁ የተመለከቱ ቼልሲን የነካኩ ዜናዎችን ሰምተናል። ከማንቸስተር ዩናይትድ ጋር በተያያዘ ራስመስ ሆይሉንድ፣ ጄደን ሳንቾን የተመለከቱ ዝርዝር ጉዳዮች እየተነሱ ይገኛሉ። ጆዜ ወደ ፕሪሚየር ሊጉ ሊመለሱ ይችላሉ የሚል መረጃን ሰምተናል። እነዚህ በስፋት የሚነሱ ጉዳዮች ናቸው። የክሪስቶፈር ንኩንኩና የአንድ የፕሪሚየር ሊግ ክለብ ጥያቄን በተመለከተ ፋብሪዚዮ ሮማኖ ይዞት የወጣው ዝርዝር ዘገባ አለ። አንደኛው ጉዳያችን ነው። ኤቤሬቺ ኤዜ ዝውውሩን አጠናቋል። በሱ ጉዳይ ላይ ደግሞ በተለይ መጨረሻ ቀን ላይ ያደረገው በጣም ያስገረመ፣ ብዙዎችን ያነጋገረ ጉዳይ አለ። ዝውውሩን ወደ ቶትናም ከመፈጸሙ በፊት ወደ አርሰናል ሰዎች ጋር የነበረውን ሂደት በተመለከተ እነዚህ አትሌቲክ ይዞት የወጡት ጉዳይ ነበር። ከዛ በኋላ ደግሞ ጨዋታው ከተጠናቀቀ በኋላ ሚካኤል አርቴታም ተጠይቆ ለዚህ ጉዳይ ምላሽ ሰጥቷልና የተነጋገሩትን ነገሮች አጠቃላይ ዝርዝር መረጃዎችን ያልተሰማ ነገር ነው፣ በደንብ እንነግራችኋለን። ከኤቤሬቺ ኤዜ የአርሰናል ዝውውር ጋር በተያያዘ ትናንትና በኤምሬትስ ተዋውቋል ከደጋፊዎች ጋር፣ አንደኛው የምንመለከተው ጉዳይ ነው። ሌሎች ሀሳቦችንም እንነግራችኋለን። በያላችሁበት አብራችሁን ቆዩ። ዝውውሮችን ወደ በኋላ ላይ እንመለሳለን። ጨዋታዎችን ግን እናስቀድም። ትናንትና ማንቸስተር ሲቲ ያደረገውን ጨዋታ በማስቀደም እንጀምራለን። ከማንቸስተር ሲቲ ጋር በተያያዘ በቶተንሃም ሆትስፐር 2-0 ተሸንፏል። ራያን አይት ኑሪ በጉዳት 23ኛው ደቂቃ ላይ ወጥቷል። ሌላ መጥፎ ዜና ለማንቸስተር ሲቲ በኤቲሃድ ስቴዲየም ያደረገው ጨዋታ ቢሆንም ፔፕ ጋርዲዮላ ካምናው ህመሙ አልተሻለውም ወይ የሚሉ ሀሳቦች እንዲሰነዘሩ ምክንያት ሆኗል። ፔፕ በሶስት አሰልጣኞች እስካሁን በሁለት የተለያዩ ቡድኖች በሊግ ጨዋታዎች ላይ ተሸንፏል። ጆዜ ሞሪኒዮ፣ አንቶኒዮ ኮንቴ፣ አሁን ደግሞ ቶማስ ፍራንክ ሶስተኛው አሰልጣኝ ሆነው ተመልክተናቸዋል። በፔፕ ቡድን በኩል በተለይ ጄምስ ትራፎርድ ትናንትና ፔፕ ቀጣዩ የውድድር ዓመቱ በሙሉ ግብ ጠባቂ ሆኖ ይቀጥላል ወይ የሚሉ ጥያቄዎችንም ያስነሳ ሆኗል። ኤደርሰን በተጠባባቂ ወንበር ላይ ነበር። ሮድሪ፣ ፊል ፎደን ተቀይረው ገብተው ነበር። ነገር ግን ያን ያክል ተጽዕኗቸው የጎላ አልነበረም። ማንቸስተር ሲቲ የውድድር ዓመቱን የመጀመሪያ ሽንፈት ተሸንፏል። ከዛ ውጪ ግን ቶትናም ሆትስፐር በጣም ድንቅ ጊዜን አሳልፏል። በትናንትናው ጨዋታ ላይ አንዳንድ ጉዳዮችን ማንሳት እንችላለን። ቶትናም ብዙ ዝውውሮች ላይ ተቀድሟል። ብሪያን ምቦሞን ማስፈረም ይፈልጉ ነበር። ቶማስ ፍራንክ በማንቸስተር ዩናይትድ ተወስዶባቸዋል። የመጨረሻውን የኤዜን ዝውውር ጨምሮ ሞርጋን ጊብስ ዋይት፣ አንዳንድ ያልተሳኩ ዝውውሮች ነበሯቸው። አሁን ግን ስለ ቶትናም ዝውውሮች ስናነሳ ቶትናም በጣም ትልቅ ያስፈረመው ተጫዋች ቢባል በቶትናም የክረምቱ የዝውውር መስኮት ላይ መጠቀስ ያለበት ዝውውር የቶማስ ፍራንክ ነው። ትልቁ የቶትናም ተጫዋች እሳቸው ናቸው የሚሉ ነገሮችን ማንሳት የግድ ይለናል። በደንብ የፔፕን ቡድን ተቆጣጥረው በ pressing በተለየ high line ኑን የፔፕን የማንቸስተር ሲቲን high line ሰብረው ያጠናቀቁበት በጣም ጥሩ ጊዜ የነበረ ነው። እነ ሪቻርልሰን ምናልባት እንደ አዲስ የተወለደ፣ እንደ አዲስ ፈራሚ ሊቆጠር የሚገባው አይነት ተጫዋች ጥሩ ብቃት ያሳየ ነበረ። ለሁሉም ማንቸስተር ሲቲ በኤቲሃድ ስቴዲየም 2-0 ተሸንፏል። በቅርብ ጨዋታዎች ላይ እንግዲህ የትናንቱን ጨምሮ 13 ጨዋታዎች ላይ ማንቸስተር ሲቲ በሰባቱ ተሸንፏል። በዛ ላይ ደግሞ በተለይ ቶትናምን መቆጣጠር መብለጥ እየከበደው የመጣ ይመስላል። ባለፈው የውድድር ዘመንም ኤቲሃድ ላይ 4-0 የተሸነፈበት ጨዋታ የሚጠቀስ ነው። የትናንትናውም በዚህ ደረጃ የሚቀመጥ ነው። ትናንትና ከነበሩ ጨዋታዎች መካከል በፕሪሚየር ሊጉ ላይ ቦርንመዝ 1-0 አሸንፏል። ወልቭስን ብሬንትፎርድ 1-0 አስቶን ቪላን አሸንፏል። ኡናይ ኤምሪ መለስ እያለላቸው አይደለም ብቃታቸው። በእርግጥ በዝውውር መስኮቶቹ ላይ ጠንከር ብሎ አልተሳተፈም አስቶን ቪላ። ያም በትልቅ ደረጃ ክፍተትን እየፈጠረ ይገኛል። በርንሌይ አዲስ አዳጊ ቡድን ነው። ከሰንደርላንድ ጋር ጨዋታውን አድርጎ ነበር። ሁለቱም በደንብ የሚተዋወቁ ናቸው። ምክንያቱም ባለፈው የውድድር ዘመን በቻምፒየንሺፕ ያሳለፉ ቡድኖች ናቸው። ሰንደርላንድ ባለፈው እነ ግራኒት ዣካን ይዞ በፕሪሚየር ሊጉ የመክፈቻ ሳምንት ላይ ዌስትሃም ዩናይትድን 3-0 አሸንፎ ነበረ። በርንሌ ትናንትና ግን በሜዳው ተርፍ ሙር 2-0 በሆነ ውጤት ሰንደርላንድን አሸንፎ ጀምሯል። አርሰናል ከሊድስ ዩናይትድ ያደረጉት ጨዋታ የጎል ፌሽታ የነበረበት መርሃ ግብር ነበር። ጁሪን ቲምበር 34ኛው ደቂቃና 56ኛው ደቂቃ ላይ፣ ቡካዮ ሳካ 46ኛው ደቂቃ ላይ እንዲሁም ደግሞ ቪክተር ጎኬሬሽ 48ና 95ኛው ደቂቃ ላይ፣ 95ኛው ደቂቃ ላይ በፍጹም ቅጣት ምት የተገኘ ግብ ነው። በጥሩ መንገድ አርሰናል ሊድስ ዩናይትድን 5-0 አሸንፏል። የትናንትናውን ጨምሮ 15 ጨዋታዎችን በሊድስ አልተሸነፈም። በአርሰናል ጋር የተደረጉ ጨዋታዎች ከቸልሲ ጋርም አዲስ ክብረ ወሰን ተጋርቷል። ትናንትናም አንድ ክብረ ወሰን ሊጋራ ይችላል ስንላችሁ ነበረ። የክብረ ወሰን አርሰናል በአዲስ አዳጊ ቡድኖች ጋር ያደረገውን 43 ጨዋታዎች ከአዲስ አዳጊ ቡድኖች ጋር፣ ለምሳሌ ሊድስ አዲስ አዳጊ ቡድን ነው። ከሊድስ ጋር በሜዳው ያደረጋቸውን ጨዋታዎች ከአዲስ አዳጊ ቡድኖች ጋር ለ43 ጨዋታዎች አልተሸነፈም። ለመጨረሻ ጊዜ 2010 ላይ በኒውካስል ዩናይትድ፣ ኒውካስል ዩናይትድ ወደ ሊጉ በተመለሰበት ዓመት ላይ ተሸንፎ ነበር። ከዛ በኋላ ግን ከ2010 በኋላ የትኛውን ቡድን በሜዳው ኤምሬትስ ላይ አርሰናልን አሸንፎት አያውቅም። 43 ጨዋታዎች። ቸልሲም ከ2001 እስከ 2015 ይህንን ክብረ ወሰን ይዞ ቆይቶ ነበረ። ከ2011 እስከ 2015 አልተሸነፈም ነበር። አሁንም አርሰናል ይህንን አዲስ ክብረ ወሰን አስመዝግቧል። ትናንትና ማክስ ዳውማን 15 ዓመት ከ235 ቀን በመግባት በመሰለፍ በፕሪሚየር ሊጉ ላይ ሁለተኛ በእድሜ ትንሹ ተጫዋች ሆኖ ተመልክተኗል። ኤታን ንዋኔሪ 15 ዓመት ከ181 ቀናት በፕሪሚየር ሊጉ የተሰለፈ የተጫወተ ተጫዋች ነው። በጣም ጥሩ ቆይታ እንደሚኖረው ተስፋ የተጣለበት እንደሆነ ተመልክተናል። ከተጫዋቹ ጋር በተያያዘ ማክስ ዳውማንን ብዙ ማለት እንችልበታለን። በትናንትናው ዕለት በ pre-season ላይ ሲያደርግ እንደነበረው በጣም ጥሩ ጀምሯል። ከዛ በተጨማሪም ፍጹም ቅጣት ምትም አስገኝቷል። ቪክተር ጎኬሬሽ ያስቆጠራት ፍጹም ቅጣት ምት ከሱ እንቅስቃሴ የተገኘች እንደነበረ ተመልክተናል። ሚኬል አርቴታ ግን አዘን የገባው ይመስላል። ካይ ሃቨርትዝ ተጎድቷል። ማርቲን ኦዴጋርድ፣ ቡካዮ ሳካ ተጎድተው ወጥቷል። ቤን ዋይት፣ ክርስቲያን ኖርጋርድ፣ ጋብሪኤል ጄሱስ በጉዳት ላይ የሚገኙ ናቸውና የአርሰናል እንግዲህ በአንድ ሳምንት ፕሪሚየር ሊጉ ከተጀመረ አንድ ሳምንት በሊጉም የሁለተኛ ጨዋታ ላይ እነዚህ የጉዳት መጠኖች ከፍ ብሏል። ስድስት ተጫዋቾች ላይ ደርሷል የጉዳት መጠኑና በቀጣይ ምን መደረግ አለበት? በዚህኛው በውድድር ዘመን ላይ ምናልባት ገበያ ሊወጡ የሚችሉበት እድል ሊኖር ይችላል። ነገር ግን ቡካዮ ሳካን በተመለከተ አንድ ያነሳው ጉዳይ አለ ከሚኬል አርቴታ ጋር በተያያዘ፣ ጉዳቱ ቀላል የሚባል አይደለም ብሏል። ማርቲን ኦዴጋርድ ግን ያን ያክል የሚያሳስብ ላይሆን እንደሚችል ተናግሯል። ከዛ በተጨማሪ አርሰናል ለምን እነ ኤቤሬቺ ኤዜን፣ ኖኒ ማዱዌኬ ማስፈረም እንዳለበት እነዚህ ጉዳቶች ብቻ ምስክር ሊሆኑ ይችላሉ። በእርግጥ በትክክል እነ ክርስቲያን ኖርጋርድ መጎዳቱን በቀጣይ ሲመለስ በሊጉ ላይ በጣም ጥሩ ተቀያሪ፣ ሊጉን ልምድ ያለው ተጫዋች ነው። በደንብ ያገለግላል ተብሎ ይጠበቃል። የእሱም ጉዳት ብዙ የሚያርቀው አይደለም። ጋብሪኤል ጄሱስ እስካሁን ከ ACL ጉዳቱ አልተመለሰም። ቤን ዋይት በቅርብ ነው ወደዚህ ወደ ጉዳት room ኡ የተቀላቀለው። ቡካዮ ሳካ ግን የትናንቱ sprint ሲያደርግ ነው ጉዳት ያጋጠመው ተመልክተነዋል። ከዛ ወዲያው ማነከስ ጀመረ። እንዲቀይሩትም ለአሰልጣኝ ቡድን አባላት ተናገረና ተቀይሮ ወጣ። በዛ ደረጃ የተጠናቀቀ ነው። ትናንትና ከአርሰናል ጋር በተያያዘ በደንብም በተሳትፎ በዝውውሩ ላይ ትክክለኛ ነገር እንዳደረገ የሚያሳዩ ነገሮች አሉ። ምክንያቱም ደግሞ እነዚህ ጉዳቶችን በደንብ መተካት የሚቻለው ኤቤሬቺ ኤዜውን ትናንትና ተቀይሮ የገቡ ተጫዋቾች ጥሩ ተስፋን ያሳዩ ናቸው። አርሰናል እነዚህ ተጫዋቾች ቡካዮ ሳካን እንዲሁም ደግሞ ማርቲን ኦደጋርድን አቶ ጋብሪኤል ማርቲኔሊን ከነጭራሹ ሳይጠቀም የቆየ የተጫወተ ቡድን እስካይመስል ድረስ በደንብ ተመልክተነዋል። ጋብሪኤል ማርቲኔሊ በተቀያሪ ወንበር ላይ ነበረ። ኖኒ ማዱዌኬ በጨዋታው ላይ ጥሩ ተንቀሳቅሷል። ከዛ በተጨማሪ አሁንም ከቡድኑ ጋር በደንብ ሲዋሃድ ቡካዮ ሳካ ሲወጣም የእሱን ቦታ ተክቶ ሲጫወት ተመልክተናል። ትናንትና በአርሰናል ቤት ቅድም መግቢያ ላይም ሳነሳው ነበር የኤቤሬቺ ኤዜ ጉዳይ ወደ አርሰናል ትናንትና የዝውውሩን አጠናቋል። የአርሰናል ጨዋታ ከመጀመሩ በፊት ዝውውሩን በሰበር መረጃ የቴሌቪዥን ጨዋታ የሚያሰራጩ ተቋማት ሲያሰራጩት ነበረ። ከዛ በኋላ በስቴዲየም ደግሞ ፊርማውን ካኖረ በኋላ ወደ ስቴዲየም ተገኝቶ በስቴዲየም በኤምሬት ስቴዲየም ከደጋፊዎች ጋር ታውቋል። በጣም ስሜታዊ ሆኖ excited ሆኖ ወደ ሜዳ ሲገባ ተመልክተነዋል።
ከአርሰናል ደጋፊዎች ጋር የ10 ቁጥር መለያ ለብሶ፣ ከዚህ በፊት ኤሚል ስሚዝ ሮ ሲለብሰው የነበረው መለያ ነው። ከዛ በኋላ የ10 ቁጥር መለያ ተቀምጦ ነበረ። ኤቤሬቺ ኤዜ፣ በናይጄሪያ ቋንቋ ኤቤሬቺ ኤዜ ማለት እንግዲህ እንደ ንጉስ ማለት ነው። ኤዜ ማለት ንጉስ ማለት ነው። የፈጣሪ ስም ነው ኤቤሬቼ ደግሞ እና ናይጄሪያውያንም ብዙ ደስተኛ የሆኑበት ነው። ለናይጄሪያውያን ብዙ ትርጉም አለው። በማህበራዊ ትስስር ገጾች ብዙ ናይጄሪያውያን የእሱ እዚህ መድረስ ለእኛ ምን ማለት እንደሆነ በጣም ትልቅ ትርጉም ያለው ነው ይላሉ። ከስደተኛ ቤተሰቦች በዛው በለንደን የተወለደ፣ 13 ዓመቱ ላይ በአርሰናል አይፈለግም ተብሎ የወጣ ተጫዋች ነበረ። ዝውውሩ ወደ ቶትናም ሲጠናቀቅ በጣም ተቃርቦ ወደ ቶትናም ሊሄድ፣ ለሱ በእርግጥ ቶትናምን ቢገባ upgrade ነው። ከክሪስታል ፓላስ ቶትናም የተሻለ ቡድን ነው። የለንደን ክለብ ነው። ትልቅ ቡድን ነው። የቻምፒየንስ ሊግ ተሳትፎ ያለው፣ በአመታት በጥሩ ደረጃ የሚፎካከር፣ ጥሩ አሰልጣኞችን መቅጠር፣ ጥሩ ተጫዋቾችን ማምጣት የሚችል ቡድን ነው። ነገር ግን ፍላጎቱ እሱ ሁልጊዜ ወደ አርሰናል መመለስ፣ በአርሰናል ራሱን ማሳየት ይፈልግ ነበረ። ኤዜ በመጨረሻ ቀን ላይ፣ ሮብ ዕለት ማለት ነው፣ ወደ ቶትናም ዝውውሩን ከማጠናቀቁ በፊት አንድ ነገር ማድረግ ፈለገ። እሱም ወደ ሚኬል አርቴታ የእጅ ስልክ መደወል። ወደ ሚኬል አርቴታ የእጅ ስልክ ከደወለ በኋላ የተነጋገሩት ነገር በጣም የሚያስገርም ነበረ። ሚኬል አርቴታ እንዲጠብቀው ይነግረዋል። ዛሬ የቦርድ ስብሰባ አለን፣ ምክንያቱም ካይ ሃቨርትዝ ተጎድቷል። ካይ ሃቨርትዝ ስለተጎዳ የቦርድ ስብሰባ አለን፣ በሱ ጉዳይ ላይ ልደውልልህ ይለዋል። ከዛ በኋላ ኤቤሬቺ ኤዜ ያደረገው ነገር የሚኬል አርቴታን የስልክ ጥሪ መጠበቅ ነበር። ሚኬል አርቴታም ከስብሰባው በኋላ ኤቤሬቺ ኤዜን የነገረው ነገር ዝውውሩ እንደተጠናቀቀ ቁጠረው፣ ወደ አርሰናል ትመጣለህ፣ ከክሪስታል ፓላስ ጋር እንነጋገራለን ይለዋል። ይህ እንግዲህ በአጭር ሰዓት፣ 2 ሰዓት ባልሞላ ሰዓት የተጠናቀቀ ዝውውር ነው። ወደ ክሪስታል ፓላስ ሰዎች ይደውላሉ። ዝውውሩንም ለማጠናቀቅ ፍጹም ፍላጎት እንዳላቸው፣ የተጠየቀውንም ለመክፈል ፍላጎት እንዳላቸው ይናገራሉ። የኤቤሬቼ ዝውውርም ይጠናቀቃል። ትናንትና በኤምሬትስ 10 ቁጥር መለያ ለብሶ ተመልክተነዋል። ዝውውሩም በዛው የተጠናቀቀ ሆኗል። ለሁሉም አርሰናል 5-0 አሸንፎ የውድድር ዓመቱ ሁለተኛ ጨዋታን በድል ቀጥሏል። የቆሙ ኳስ specialist ነታቸውን ትናንትናም ሁለት ግቦችን ጁሪን ቲምበር ባስቆጠረበት ጊዜ ሁለቱም ከቆሙ ኳሶች የተገኘ ነበረ። ጁሪን ቲምበር ለግብ የሆነ ኳስም አመቻችቶ አቀብሏል። ለሁሉም በዚህ መልክ የትናንትና የፕሪሚየር ሊግ ጨዋታዎች የተጠናቀቁ ነበሩ። ባርሰሎና ከሌቫንቴ ትናንትና ከተደረጉ ጨዋታዎች መካከል የሚጠቀስ ነው። ባርሰሎና 2-0 ሲመራ ነበር። ሮሜሮ እንዲሁም ደግሞ ሞራሌስ ያስቆጠሯቸው ግቦች። ከዛ በኋላ ግን ፔድሪ፣ ፈራን ቶሬስ እና ኤልጋዛቤል በ91ኛው ደቂቃ ላይ ያስቆጠራት በራሱ ግብ ላይ ባርሰሎናን 3-2 እንዲያሸንፍ አስችሎታል። በቅርብ ጊዜያት ላይ ባርሰሎና በተለይ እንደዚህ አይነት ተደጋጋሚ አጋጣሚዎችን መጥቀስ ይቻላል። እየተመራ 3-2 ያሸነፈባቸው፣ በሌቫንቴንም በተመሳሳይ 3-2 አሸንፏል። ከዚህ በፊት 2022 ላይ ሉክ ዲዮንግ በመጨረሻው ደቂቃ ላይ ፔድሪና ኦባሜያንግ አቻ አድርጓቸው ነበረ 2-0 እየተመሩ በነበረበት ሰዓት ላይ። ከዛ በኋላ ፔድሪና ኦባሜያንግ፣ ከዛ ሉክ ዲዮንግ ደግሞ የሆላንዳዊ አጥቂ 94ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው በዛ መልክ የተጠናቀቀ ነበረ። ትናንትናም ተመሳሳይ ነገር በባርሰሎና ጨዋታ ላይ ተመልክተናል። ከዚህ በፊት በቅርብ ጊዜያትም እንደዚህ አይነት የባርሴሎና ተመሳሳይ አጋጣሚዎችም ነበሩ። ባለፈው የውድድር ዘመን ሃንዚ ፍሊክ ወደ ባርሰሎና ከመጡ በኋላ በአራት አጋጣሚዎች ላይ ከ2-0 መመራት ተነስተው 4-2፣ 3-2 ያሸነፉባቸው ጨዋታዎች አሉ። ለምሳሌ ከአትሌቲኮ ማድሪድ ጋር 2-0 4-2 አሸንፏል። ሴልታ ቪጎን ከ2-0 4-3፣ ሪያል ማድሪድን ከ2-0 4-3፣ ሌቫንቴን ደግሞ አሁን ከ2-0 3-2 አሸንፏል። በፔድሪ በኩል በጣም በጣም አስገራሚ ግብ አስቆጥሯል። የተናገረው ነገር አለ። ሁልጊዜም ቢሆን እንደዚህ አይነት ነገሮች በተለይ መትቼ፣ shoot መትቼ ውጤቱ እንደዚህ የሚሆን ከሆነ ሁል ጊዜ ነው ከዚህ በኋላ የምመተው የሚል ነገር አንስቷል። ከዛ በተጨማሪ ፍጹም ቅጣት ምት የተሰጠበት መንገድ ላኦስ የቀድሞ የላሊጋው አልቢትር በአንድ ፖድካስት ላይ ሲናገሩ ነበረ። ፍጹም ቅጣት ምት ፈጽሞ የሚያሰጥ አይደለም በሚል ተናግሯል። ከዛ በተጨማሪም ባልዴ ነው ነካ ተብሎ ፍጹም ቅጣት ምት የተሰጠው። የባልዴን ኳስ ከባለፈው ዓመት የቹዋሚኒ ኳስ ጋር እናነጻጽሮ ፔድሪም በእርግጥ ይህን ነገር አንስቶታል። ቹዋሜኒ ሪያል ማድሪድ ከባርሴሎና ባደረጉት ጨዋታ ላይ ቹዋሜኒ ኳስ ነክቶ ፍጹም ቅጣት ምት አልተሰጠም። ባልዴ እንደውም እጁን አጥፎታል። ቹዋሜኒ እጁን ዘርግቶ ነበር የነካው፣ እጁን ስላላንቀሳቀሰ ግን ፍጹም ቅጣት ምት አልተሰጠም ነበር። ይህም ፍጹም ቅጣት ምት አያሰጥም ነበረ የሚሉ ነገሮችን ተመልክተናል። ሃንዚ ፍሊክ half time ላይ፣ የእረፍት ሰዓት ላይ 2-0 እየተመሩ ባለበት ሰዓት ላይ የነገሯቸው አንድ ነገር ነበር። የጨዋታ በምንም ይሁን በምንም መንገድ ማሸነፍ ግዴታና ግዴታ ነው፣ ያለበለዛ ምንም ተቀባይነት የለውም ሲሉ ነግሯቸው በዛም መንገድ የተጠናቀቀ ነበር። ጣሊያን ሴሪያ ትናንትና ተጀምሯል። ናፖሊ ሳሶሎን 2-0 አሸንፏል። ኬቨን ደብሩይነ እንዲሁም ደግሞ መክቶሚናይ ሁለቱን የናፖሊን የማሸነፊያ ግቦች አስቆጥሯል። ኬቨን ደብሩይነ በጥሩ መንገድ ጀምሯል። ኤሲ ሚላን ክሬሞኔዜን የገጠመበት ጨዋታ 2-1 ተሸንፏል። ሉካ ሞድሪች በትናንትናው ጨዋታ ላይ ተሰልፎ ተመልክተነዋል። ሮማ በጣም ጥሩ ጅማሮ አድርጓል። በተለይ ደግሞ ኤቫን ፈርጉሰን ከብራይተን ወደ ሮማ ያመራው ተጫዋች በቀጣይ በምን ያክል ድንቅ ብቃት መጫወት እንደሚችል በጨዋታው በሙሉ ተመልክተነዋል። በጣም ጥሩ ጅማሮ አድርጓል። ኤቫን ፈርጉሰን ቦታውን ያገኘ ይመስላል። በጥሩ መንገድ ጀምሯል። ዛሬ የሚደረጉ ጨዋታዎችን ደግሞ ልንገራችሁ። በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስና ኖቲንግሃም ፎረስት አዲስ ኤል ክላሲኮ እየተባለ ይገኛል። በተለይ ደግሞ በሁለቱ ቡድኖች በኩል የአውሮፓ ተሳትፎን ለማግኘት ሲፋለሙ ነበር። ክሪስታል ፓላስ በፍርድ ቤት ነው ፍልሚያቸው የነበረው። ክሪስታል ፓላስ ሲከስ ነበረ ኖቲንግሃም ፎረስትን ከ European Conference League ላይ ከ European League ላይ ና ወደ European Conference League ለመመለስ፣ ምክንያቱም በሊዮን እና በክሪስታል ፓላስ መካከል ተመሳሳይ ባለቤቶች መኖራቸውን ተከትሎ ፎረስት ወደ ዩሮፓ ሊግ መጥቶ እንዲወዳደር እድል አግኝቷልና ኤል ክላሲኮ እየተባለ ይገኛል። 10 ሰዓት ላይ ይደረጋል። ኤቨርተን ከብራይተንም በተመሳሳይ 10 ሰዓት ላይ የሚደረግ ጨዋታ ነው። ፉላም ከማንቸስተር ዩናይትድ 12 ሰዓት ከ30 ላይ። ይህ ጨዋታ ብዙ ይባልበታል። የመጀመሪያው ጨዋታ ላይ ማቲያስ ኩናን በደንብ ተመልክተናል። ብሪያን ምቦሞን ተመልክተናል። ነገር ግን በደንብ ያልተመለከትነው ተጫዋች አለ። በጣም በጉጉት የሚጠበቀው ቤንያሚን ሼሽኮ ከእነዚህ ተጫዋቾች ጋር በሙሉ 90 ደቂቃ ምን ያክል ውህደት ይኖረዋል? አንድ ሳምንት ጨምሯል። ከባለፈው የአርሰናል ጨዋታ አንድ ሳምንት ገፍቶ የመጣ ጨዋታ ነውና በደንብ በጥሩ መንገድ የሚደረግ ጨዋታ ነው። ፉልሃም የመጀመሪያውን ጨዋታ በአቻ ውጤት ነው የጀመረው። ማንቸስተር ዩናይትድ ደግሞ በአርሰናል ተሸንፏል። ስለዚህ ይህ ጨዋታ በምን መንገድ ይጠናቀቃል የሚለው ለሁለቱም ትኩረትን የሚስብ ነው። አሁን ማንቸስተር ዩናይትድ 18ኛ ደረጃ ላይ ይገኛል። ምንም ነጥብ የለውም አንድ ጨዋታ አድርጎ እና ወልቭስ በሁለት ጨዋታ ዌስትሃም ዩናይትድ ሁለቱንም የተሸነፉ ቡድኖች አሉ። ማንቸስተር ዩናይትድ አሁን ወደ ላይ ከፍ ለማለት ይህን ጨዋታ ማሸነፍ አለበት። ገና ከወዲሁ ነጥብ መሰብሰብ አለበትና በተለይ ደግሞ አማካኝ ስፍራ ላይም ተጫዋች ያስፈልገዋል አያስፈልገውም። ባለፈው እንደ ነገሩ ጠገንገን አድርጎ ነበር ጨዋታውን እያደረገው። በተለይ ደግሞ የብሩኖ ፈርናንዴዝ ወደኋላ ተመልሶ መጫወት በደንብ እነ ብሪያን ምቦሞን፣ ማቲያስ ኩናን በማጥቃቱ እንዳያግዛቸው የእነሱን ጥምረት በደንብ ያጎደለ ነበር በአርሰናል ጨዋታ ላይ። ምናልባት ከምንመኛቸው ነገሮች መካከል አንዱ በአርሰናል ጨዋታ ላይ የበለጠ ብሩኖ ፈርናንዴዝ ወደፊት ገፋ ብሎ ቢጫወት ኖሮ ምን ያክል የተለየ ውጤት ሊኖረው ይችላል ጨዋታ የሚለው ትኩረትን የሚስብ ነገር ነበረ እንደምናስታውሰው። ለሁሉም ግን ዛሬ 12 ሰዓት ከ30 ላይ ማንቸስተር ዩናይትድ የሩበን አሞሪም ቡድን ምን ያሳየናል? አማድ ዲያሎ ወደ መጀመሪያ አሰላለፍ ይመለሳል ተብሎ ይጠበቃል። በባለፈው ተቀይሮ ከገባ በኋላ ምን ያክል ድንቅ ተጫዋች እንደሆነ፣ ከብሪያን ምቦሞ ጋር የፈጠሩት ጥምረት ወደ መሀል እየሰበረ በሚገባበት ሰዓትም ላይ በጣም ጥሩ ስጋት የሆነ ተጫዋች እንደሆነ፣ ማንቸስተር ዩናይትድ በደንብ አሁንም ሊጠቀመው እንደሚገባ፣ በወቅቱ የከፈለበት ገንዘብ ተገቢ እንደነበረ የሚያሳዩ ብዙ ምልክቶችን መናገር ይቻላል። የማርኮ ሲልቫ ቡድን ቀላል የሚባል ቡድን አይደለም። ለማንቸስተር ዩናይትድ ፈተና ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ ከዚህ በፊት እንደ ትልልቅ ቡድኖች ላይ ለምሳሌ በኦሌ ጉናር ሶልሻየር ጊዜ ማጉዌርም ከትናንትና በስቲያ አንድ ሀሳብ ሲያነሳ ነበር። በኦሌ ጉናር ሶልሻየር እንደ ቡድን በጣም tactically dominate የሚያደርግ ቡድን የገነባው አሰልጣኝ እሱ ነው ብሎ ያነሳ ነበር። አሁንም ከኦሌ ጉናር ሶልሻየር ወጣ ብለን ይህንን የማንቸስተር ዩናይትድ ቡድን በተለይ ሩበን አሞሪም በአርሰናል ጨዋታ ላይ ብቻ በትልልቅ ጨዋታዎች ላይ እንደዚህ አይነት ብቃት የሚያሳይ ቡድን ሳይሆን ትንንሾቹንም ደቆስ አድርጎ ማሸነፍ የሚችል፣ እነ ፉላምንም እነ ብሬንትፎርድም እነ ብራይተንም ላይ የሚበረታውን ማንቸስተር ዩናይትድ ዛሬ እንመለከታለን ወይ የሚለው በጉጉት የሚጠበቅ አይነት ጨዋታ ነው። በሩበን አሞሪም በኩል አማካኝ ስፍራ ላይ ተጫዋች ያስፈልጋቸዋል አያስፈልጋቸውም፣ ግብ ጠባቂ ቦታ ላይስ የሚለውን ጉዳይም ሌላ የጨዋታ ምላሽ የሚያገኝበት ሊሆን ይችላል። በባለፈው ጨዋታ ላይ በአማካኝ ስፍራ ላይ ያን ያክል በጣም ጥሩ ነበሩ። ነገር ግን ሜሰን ማውንት ለዚህ አስተዋጽኦ ነበረው። ብሩኖ ፈርናንዴዝ አማካኝ ስፍራው ላይ የነበረው የበላይነትን ኳስ በምስረታ ወደኋላ ተመልሶ የእሱን የማጥቃት element ኦች ያጣንበት ጨዋታ ነበረ። በዚህ ጨዋታ ላይ የተለየ ነገሮች ይኖሯል ተብሎ ይጠበቃል። ከዩናይትድ ጋር በተያያዘ በአሰላለፍ ረገድ የሚነሱ ጉዳዮች አሉ። እንደተጠበቀው ማቲያስ ኩና፣ ብሪያን ምቦሞ ከቤንያሚን ሼሽኮ ጀርባ ይጫወታሉ። በባለፈው አሰላለፍ ይሰለፋሉ ተብሎ ይጠበቃል። ምናልባት ዲዬጎ ዳሎትን አማድ ዲያሎ ቀይሮ ሊገባ ይችላል። ከዚያ ውጭ ግን እንደነበረው የመጀመሪያው አሰላለፍ ሊቀጥል ይችላል። ግብ ጠባቂ ቦታ ላይ ግን አሰልጣኙ ሲጠየቁ ነበረ፣ አንድሬ ኦናና ወይስ አልታይ ባይንዲር ተብሎ ሲጠየቁ በግልጽ ለመናገር አልፈለጉም ነበር። ማንቸስተር ዩናይትድ 12 ሰዓት ከ30 ላይ የሚጠበቅ በጉጉት በጣም ምርጥ ጨዋታ ይሆናል ተብሎ ይጠበቃል። በጨዋታ እንቅስቃሴ፣ በውበትም፣ በብዙ ነገሮች። ሴሪያውን ላንሳላችሁና ወደ አጫጭር የዝውውር ጉዳዮች ያልፋለሁ። ዩቬንቱስ ከፓርማ ዛሬ የሚደረግ ጨዋታ ነው። በሴሪያው የመጀመሪያ ውድድር ዘመን ጨዋታ አታላንታ ከፒሳ፣ ኮሞ ከላዚዮ፣ ካግሊያሪ ከፊዮሬንቲና ጨዋታዎቻቸውን በሴሪያው ላይ ያከናውናሉ። ተጠባቂ አይነት መርሃ ግብሮች ናቸው። ትናንትና ከነበሩ ጨዋታዎች ግን የቅድም ያላነሳሁት የአልናስር ጨዋታ ነበረ። ከአልአህሊ ጋር የነበረው ጨዋታ አልአህሊን ገጥሞ አልናስር 2-2 ጨዋታው ተጠናቋል። ክርስቲያኖ ሮናልዶ ከ100ኛ ግቡን ማስቆጠር ችሏል። በአራት በተለይ በእንግሊዝ በማንቸስተር ዩናይትድ፣ በስፔን በሪያል ማድሪድ፣ በጣሊያን በዩቬንቱስ፣ ከዛ በተጨማሪ በሳውዲ በአልናስር፣ ከዛ በተጨማሪ የፖርቹጋል ብሔራዊ ቡድንም ከ100 በላይ ግቦችን ያስቆጠረባቸው ናቸውና እነዚህ በብሔራዊ ቡድንና በአልናስር፣ በዩቬንቱስ፣ በሪያል ማድሪድና በማንቸስተር ዩናይትድ ከ100 በላይ ግቦችን ያስቆጠረ ብቸኛው ተጫዋች ሆኗል። ነገር ግን በዋንጫ አልተጠናቀቀም። 2-2 በመለያ ምቶች 5-3 ተሸንፏል። እነ ሪያድ ማህሬዝ፣ ፍራንክ ኬሴ፣ ከዛ በተጨማሪም አይቫን ቶኒ በፍጹም ቅጣት ምቶች ላይ ግቦችን ማስቆጠር ችሏል። ክርስቲያኖ ሮናልዶ በጨዋታውም ላይ ቢያስቆጥርም፣ በመለያ ምቶችም ላይ ቢያስቆጥርም ጨዋታው ግን በአልአህሊ አሸናፊነት ነው የተጠናቀቀው። ባለፈው የውድድር ዘመንም በአልሂላል ተሸንፈው እንደነበር ይታወቃል። በሳውዲ ሱፐር ካፕ 4-1 በሆነ ውጤት ትናንትና ጆርጌ ጄሱስ በዚህ በሳውዲ ሱፐር ካፕ ላይ አልአህሊንም ይዘው አልናስርንም ይዘው ተሸንፈው አያውቁም ነበር። የመጀመሪያ ሽንፈታቸው ነው ተመዝግቧል። ለሁሉም ለክርስቲያኖ ሮናልዶ ጥሩ ዜና አልነበረም። ማንቸስተር ዩናይትድን የተመለከቱ የዝውውር ጉዳዮችን ላንሳ። ከካዝሜሮ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ካዝሜሮን፣ ብሩኖ ፈርናንዴዝን የሚፈልጉ ስሞችን ተመልክተናል። ዘ ሰን ነው ዘገባውን ይዞት የወጣው የብሩኖ ፈርናንዴዝን በተመለከተ። እንደ ዘ ሰን ዘገባ ከሆነ የሚነሱ ጉዳዮች አሉ። አልኢቲሃድ ብሩኖ ፈርናንዴዝን አሁንም ለማስፈረም ጥረት እያደረገ ይገኛል። በተለይ አልሂላል ሞክሮ አልተሳካለትም ነበረ። አልናስር ከዛ በኋላ ሞከረ፣ አልተሳካለትም። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ አትፈለግም፣ ከዚህ በኋላ አታበረክትም እስክባል ድረስ በማንቸስተር ዩናይትድ እቆያለሁ፣ በትልቅ ደረጃ እየተጫወትኩ መቀጠል እፈልጋለሁ ሲል ነበረ። በእርግጥም በእግር ኳስ አንዳንድ ጊዜ cruel ነው ይባላል። እግር ኳስ ጨካኝ ነው። ምክንያቱም ተጫዋቾች ያበረከቱት ነገር፣ አሰልጣኞች ያበረከቱት ነገር የሚቆጠርላቸው አይደለም። ለምሳሌ አርሰን ቬንገር ያንን የመሰለ ቡድን ገንብተው አርሰናልን በመከራው ጊዜ በትከሻቸው ላይ ተሸክመው ካሳለፉ በኋላ አይፈለጉም ሲባሉ በአንድ ቀን በጣም በቀጭን ትዕዛዝ የመጣ ነበረ። ብሩኖ ፈርናንዴዝም በእግር ኳስ እንደዛ ቀጭን ትዕዛዞች ወዲያው ላትፈለግ ትችላለህ። ከዚህ በኋላ በቃ ልባል እችላለሁ። ነገር ግን የምሞክረው ነገር ቢኖር የቻልኩትን እያበረከትኩ በትልቅ ደረጃ እየተጫወትኩ መቀጠል ነው የሚል ነገር ያነሳል። የአልኢቲሃድ ጥያቄ ግን በጣም አስገራሚ ሆኖ ተመልክተነዋል። ትናንትና ማምሻውን ከወጡ ዘገባዎች መካከል የሚጠቀስ ነው። ከዛ በተጨማሪ ብሩኖ ፈርናንዴዝ ብቻ አይደለም በአልኢቲሃድ በእርግጥ እንዲለቅ ከሚፈለጉ ከማንቸስተር ዩናይትድ ተጫዋቾች መካከል አንደኛው ካዘሜሮ ነው። በእርግጥ በባለፈው የአርሰናል ጨዋታ ላይ ጥሩ ተንቀሳቅሷል። በቀጣይ በፕሪሚየር ሊግ ጨዋታዎች ላይ በዚሁ ብቃቱ መቀጠል የሚችል ከሆነ ጥሩ ማንቸስተር ዩናይትድን ደካማ ጎኖች ውሉ በዚህ ዓመት ይጠናቀቃልና እስከዛም ቢሆን ልንመለከተው እንችላለን። ከማንቸስተር ዩናይትድ ጋር በተያያዘ በተጫዋቹ በኩል በአልኢቲሃድ ተፈልጓል። ካዘሜሮን የቀድሞ የቡድን አጋሩን ካሪም ቤንዜማን በጅዳ በአልኢቲሃድ ሊቀላቀለው ይችላል የሚሉ ዘገባዎችን እየተመለከትን እንገኛለን። ለማንቸስተር ዩናይትድ ጥሩ ዜና ይመስላል። ማንቸስተር ዩናይትድ ሌላ አንድ የመዘዘው ካርድ አለ። ይህም አሌሃንድሮ ጋርናቾን ወደ ቼልሲ የመልቀቁ ነገር ብዙ የሚያጠራጥር አይደለም። ይዘግይ እንጂ ይቆይ እንጂ ይጠናቀቃል የሚባል አይነት ዝውውር ነውና በዚህ የዝውውር ሂደት ላይ ደግሞ ከአንድሬ ሳንቶስ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ማንቸስተር ዩናይትዶች ከአንድሬ ሳንቶስ ጋር ስማቸው እየተያዘ ይገኛል። አሌሃንድሮ ጋርናቾን ከገንዘብ ጋር ገንዘብን ተቀብለው አሌሃንድሮ ጋርናቾን ብቻ አይደለም አንድሬ ሳንቶስንም ከቸልሲ ማምጣት ይፈልጋሉ። በጣም ጥሩ ብራዚላዊ ነው። ወደፊት የእግር ኳሱ ኮከብ ሊሆን ይችላል። ባለፈው ዓመት በስትራስቡርግ ተመልክተነዋል። ዘንድሮም በቸልሲ በፕሪሚየር ሊጉ የቡድን ስብስብ ውስጥ እየጀመረ በተቀያሪ ወንበር ላይ እየተጫወተ እየተመለከትነው እንገኛለንና ጥሩ መሻሻሎችን ሊያሳይ የሚችል ተጫዋች እንደሆነ መመልከት ይቻላል። ከዩናይትድ ጋር ሌላኛው የጄደን ሳንቾ ጉዳይ ነው። የሮማው ዳይሬክተር ለምን ዝውውሩ እንዳልተሳካ ማሳራ ተናግሯል። ጄደን ሳንቾ ወደኛ ለመምጣት ምንም አይነት ፍላጎት አላሳየም፣ ወደ ሮማ ለመቀላቀል ፍላጎት አልነበረውም የሚል ሀሳቡን ማሳራ አንስቷል። ሳንቾን በተመለከተ ግን አሁንም እየወጡ ያሉ ጉዳዮች አሉ። ከነዚህ መካከል ለምሳሌ የቦሩሲያ ዶርትመንድን የቤሺክታሽን ጥያቄዎች እስከ ክረምቱ መጨረሻ ድረስ ዝውውሩ እስኪጠናቀቅ እድሎችን በሌሎች ክለቦች መሞከር ይፈልጋል ተብሏል። ከዛ በተጨማሪ ግን እኔ የሰማሁት ሌላ የተመለከትኩትም ዘገባዎች ከወደ ስካይ ጀርመኒ ላይ አንደኛው ጉዳይ በአንዳንድ ፖድካስቶችም ላይ እየተሰማ ይገኛል። ባየር ሙኒክ ጄደን ሳንቾንም ራስመስ ሆይሉንንም ማስፈረም ይፈልጋል ተብሏል። በተለይ ደግሞ የመስመር ቦታ ላይ በደንብ ራሱ ማጠናከር ይፈልጋል። በቡንደስሊጋው ላይ ልምድ ያለው የቡንደስሊጋው ኮከብ ከሚባሉ ተጫዋቾች መካከል አንደኛው ነበረ ጄደን ሳንቾና ወደ ቡንደስሊጋው ወደ ባየር ሙኒክ ሊሄድ የሚችልበት እድል አለ ተብሏል። ጥሩ ዜና ይመስላል ለማንቸስተር ዩናይትድ ተጫዋቹ መሸጥ የሚችል ከሆነ። ከዛ በተጨማሪም ግን ጄደን ሳንቾን ውጪ የራስመስ ሆይሉንድ ጉዳይ ላይ ናፖሊ በጣም ስለመቃረቡ ተጫዋቹም ወደ ናፖሊ መሄድ እንደሚፈልግና ተጫዋቹ በውሰት ውል ብቻ አይደለም በቋሚነት የማስፈረም ግዴታ እንዳለበት ናፖሊ ትናንትና ጀምሮ እነ ፋብሪዚዮ ሮማኖ ይዘውት የወጡት ዝርዝር ዘገባ ያሳያል። በቀጣይም የምንመለከተው ጉዳይ ነው። ከማንቸስተር ዩናይትድ ጋር በተያያዘ ሌላኛው ትልቁ ዜና የላመንስ ጉዳይ ነው። የሪያል አንትዌርፖ ግብ ጠባቂ የአንድሬ ኦናና ተፎካካሪም ምናልባት የኦናናን ቦታ ተረካቢም ሊሆን ይችላል። 23 ዓመቱ ላይ ይገኛል። ለማንቸስተር ዩናይትድ ዝውውሩን ለማጠናቀቅ ፈቃደኛ እንደሆነ እሺ ብሏል፣ yes ብሏል። ስለዚህ በቀጣይ ቀናት የማንቸስተር ዩናይትድ አዲሱ ግብ ጠባቂ ላመንስ ይሆናል። ሰን ላመንስ በማንቸስተር ዩናይትድ አዲስ ግብ ጠባቂ ኃላፊነት እንመለከተዋለን። በተለይ አልታይ ባይንዲር፣ አንድሬ ኦናና ያን ያክል እምነት የሚጣልባቸው አይደለም። በጣም ጥሩ shot stopper ነው ይባልለታል። ክረምቱን በሙሉ ስሙ ሲያያዝ ነበር። በመሀል ግን ዝም ብሎ ማንቸስተር ዩናይትድ ከዝውውሩም የወጣ ይመስል ነበር። አሁን ማንቸስተር ዩናይትድ በ17 ሚሊዮን ፓውንድ አካባቢ ወደ 20 ሚሊዮን ዩሮ አካባቢ ለዚህ ግብ ጠባቂ እንደሚከፍል እየተጠበቀ ይገኛል። በብዙ ዘገባዎች ላይ የሰን ላመንስን ዝውውር እየተመለከትን እንገኛለን። ዝውውሩ ለማጠናቀቅ ፈቃደኝነቱን አሳይቷል። ማንቸስተር ዩናይትድ ከዛሬው የእሁድ ጨዋታ መጠናቀቅ በኋላ ሰኞ፣ ማክሰኞ አዲሱ የማንቸስተር ዩናይትድ ግብ ጠባቂ ሆኖ ልንመለከተው የምንችልበት ሰፊ እድል እንደሆነ በብዙ ብዙሃን መገናኛዎች እነ ፋብሪዚዮ ሮማኖ ጭምር ይዞት የወጡ ዘገባ ያሳያል። አንድሬ ኦናና ዛሬ ይሰለፋል አይሰለፍም የሚለውም በተሻሻለ ብቃት የሚመለስም ከሆነ ለማንቸስተር ዩናይትድ ሌላ ተስፋ ሊሆን ይችላል። ነገር ግን ሰን ላመንስ በቤልጅየም ሊግ ላይ 64 ጨዋታዎችን አካባቢ ነው ያደረገውና ያን ያክል በጣም ግልጋሎቱ ልምዱም experience ኡም በጣም የበዛ ነው የሚባል አይደለም። ገና ወጣት ተጫዋች ነው። ነገር ግን ይህንን ኃላፊነት መረከብ ይችላል ወይ የሚለውን በማንቸስተር ዩናይትድ መጥቶ የምንመለከተው ነው። የአንድሬ ኦናና ግን በጣም ሁነኛ ተፎካካሪ ሊሆን እንደሚችል ይጠበቃል። ኤሪክ ቴን ሃግ እንደሚታወቀው ከፌነርባቼ አልታይ ባይንዲርን ሲያመጡት በተመሳሳይ የኦናና ተፎካካሪ ይሆናል፣ ኦናናን ይፎካከራል ብለው ነበር። ነገር ግን እንደተፈለጉ አይደለም። ጭራሽ የሚጠቀሙበት ለማስገባት እንኳን የሚፈሩት አይነት ግብ ጠባቂ ሆነው ነበር። እንዲሁም ሩበን አሞሪም የተሻለ የመጫወት እድል አግኝቷል። በሩበን አሞሪም ጊዜ አንድሬ ኦናና ከአፍሪካ ዋንጫ መልስ፣ ከብሔራዊ ቡድን ጨዋታ መልስ በእያንዳንዱ ጨዋታ ላይ ሲሰለፍ እናውቀዋለን። በኤሪክ ቴን ሃግ ስር በአልታይ ባይንዲር እምነት አልነበራቸውም። አሁንም በኦናና ስር ሌሎችም የማንቸስተር ዩናይትድ ደጋፊዎችም የቡድን ሰዎችም የቅርብ ሰዎችም ብዙ ኦናና ላይ እምነት የላቸውም እና ያንን ሩበን አሞሪም በዚህ በላመንስ ዝውውር ሊያስተካክሉት ይችላሉ የሚል ዝርዝር ዘገባዎችም በስፋት እየወጡ ይገኛሉ። ቸልሲን የተመለከቱ ጉዳዮችን ላንሳ። ከክሪስቶፈር ንኩንኩ ጋር በተያያዘ አስቶን ቪላ እስካሁን በክረምቱ ያን ያክል ጠንከር ያለ ዝውውሮችን አላደረገም። ኒኮላስ ጃክሰን፣ ማርኮ አሴንሲዮን አሁንም ለማስፈረም ይፈልጋሉ። ክሪስቶፈር ንኩንኩንም ከኒኮላስ ጃክሰን ጨምረው ማምጣት ይፈልጋሉ። ኡናይ ኤምሪ ቡድናቸው እየተጠናከረ አይገኝም። በውድድር ዓመቱ ገና 1 ነጥብ ነው የሰበሰቡት በሁለት ጨዋታዎች። አንዳንድ ሰዎች ኡናይ ኤምሪ ለቀቅ ወይ እስኪባል ድረስ አስቶን ቪላ እንደዚህ መዳከሙ እስከ September 1 deadline ድረስ አስቶን ቪላ እነዚህን ዝውውሮች ሊያጠናቀቅ ይችላል የሚሉ ዝርዝር ዘገባዎችን እየተመለከትን እንገኛለን። ሌላኛው የቻቪ ሲሞንስን ጉዳይ ደግሞ ላንሳ። እዚሁ ቸልሲን በተመለከተ ከሚነሱ ጉዳዮች መካከል አንዱ ነው። ቻቪ ሲሞንስን በተመለከተ የሌፕዚሹ ስራ አስፈጻሚ ያነሱት ጉዳይ አለ። የሌፕዚሹ ማርስ ሻፈር ያነሱት ጉዳይ ማርሴል ሻፈር በተለይ ከቸልሲ ጋር በተያያዘ ስሙ ሲያያዝ ነበረ። አሁንም ወደ ቸልሲ ይሄዳል ተብሎ ይጠበቃል። ባለፈው ግን በቡንደስሊጋ የመክፈቻ ጨዋታ አርብ ዕለት ተጫውቶ ነበረ ባየር ሙኒክ በሰፊ የግብ ልዩነት ባሸነፈበት ጨዋታ ላይ። ዛሬ በባየር ሙኒክ ጨዋታ ላይ ከተጫወተ በኋላ የሰጡት አስተያየት ነበረ። ማርሴል ያነሷቸው ጉዳዮች ቻቪ ሲሞንስ ከኛ ጋር ነው እስከ ዛሬ ድረስ፣ አሁንም ማለት የምፈልገው ነገር ከኛ ጋር ነው። የተለወጡ ነገሮች ብዙ የሉም። ውሳኔያችንን እንወስናለን። በተለይ ውሳኔያችን ስፖርታዊ ነገሮችን፣ financial ነገሮችን consider ከግምት ያስገባ ነው፣ consider ያደረገ ነው። ቻቪ ሲሞንስም የእኛ ተጫዋች ሆኖ ሊቀጥል የሚችልበት እድል አለ የሚል ነገሮችን አንስተዋል። በዚህም በቸልሲ በኩል ዝውውሩን የማጠናቀቅ ተጫዋቹን የማግኘት ሰፊ እድል ቢኖረውም በብዙ መንገድ እየተነሱ ካሉ ጉዳዮች መካከል አንደኛው እንደዚህ እየተባለ ይገኛል። ከማንቸስተር ሲቲ ጋር በተያያዘ አሁንም ሳቪኒዮን ወደ ቶትናም ሊለቅ የሚችልበት እድል አለ። ሳቪኒዮ ጥያቄው በቶተንሃም በኩል ከፍ ብሎ መጥቷል የሚሉ ዘገባዎችን ተመልክቻለሁ። ከዛ በተጨማሪም በማንቸስተር ሲቲ በኩል ማኑኤል አካንጂ፣ ኢልካይ ጉንዶጋን ወደ ቱርክ እንደሚሄዱ፣ ጋላታሳራይን ሊቀላቀሉ እንደሚችሉና እንደተቃረቡም የሚያሳዩ ዘገባዎች አሉ። የጂያንሉጂ ዶናሩማም ወደ ሲቲ የመምጣት ነገር ደግሞ የበለጠ እየሰፋ ይገኛል። ኤደርሰንም ወደ ጋላታሳራይ ሊሄድ ይችላል። ዝውውሩ እስካልጠራ ድረስ በቋሚ አሰላለፍ ውስጥ አይመለስም የሚል ሀሳብ እንዳለው ፔፕ ጋርዲዮላም የሚያሳዩ ዘገባዎችን ተመልክቻለሁ። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ዝርዝር ጉዳዮችን ተመለከትን። ጨዋታዎችን የተመለከተ አበሻ ስፖርትን subscribe እንድታደርጉ በድጋሚ ላስታውሳችሁ። ጤና ይስጥልን።